ሰላም ሰላም ዩናይትዳውያን፣ እንዴት ናችሁ? በመላው ዓለም ያላችሁ እንደዚሁም በሀገር ውስጥ ያላችሁ የዩናይትድ ቤተሰቦች ሁሉ አማን ሁሉ ሰላም ነው። ቤተሰቦቻችን እንዴት ናችሁ? የዩናይትድን ነገር እንዴት እያያችሁት ነው? አድማጮቻችን፣ በጣም አሳሳቢ ነው። ዩናይትድ ትላንት ጊዮኬሬሽን ተነጥቋል። አድማጮቻችን፣ ይሄ ተጫዋች አርሰናልን እንደመረጠ ቀደም ብለን እናቅ ነበር እኮ እኛ። እነ ፋብሪዚዮ ሮማኖ የዩናይትድ ደጋፊ ብቻ በመላው ዓለም ስላለ ተመልካች እንዳያጡ እነ ቤን ጃኮብስ ልጁ ዩናይትድን ignore አላደረገም ብለው ሲነግሩን ነበር። ግን ልጁ ከደሞዙ ቀንሶ የአርሰናል ዝውውሩን ለማመቻቸት ወደ አርሰናል ሄዷል። አምልጦናል። ትላንት ዜና እየሰራሁላችሁ በነበረ ሰዓት፣ ጨርሼ አጠናቅቄ ጭኜላችሁ በነበረ ሰዓት breaking ወጥቶ ነው ያላወራንበት ትላንት። ክቡራን አድማጮቼ፣ እና አሁን ዩናይትድስ ያለው ተስፋ ምንድን ነው? ይሄ ተጫዋች ካመለጠው ቀጣይ ያለው የዩናይትድ የአጥቂ መስመር ኢላማ ማን ናቸው? እነኝንስ ተጫዋቾች ያሳካሉ ዩናይትድ? የብሪያን ምቤሞን ዝውውር እስካሁን ድረስ አለማጠናቀቁ ክለቡ ምን እየሰራ ነው? ዩናይትድ ቤት ምን እየተካሄደ ነው? እውነት ራትክሊፍ ከቀድሞ የዩናይትድ የክለቡ ባለቤቶች ከግሌዘሮች ይለያሉ? ምንድን ነው የሚለያቸው? ዩናይትድ በዚህ ያካሄዱ ሩበን አሞሪም በዩናይትድ ቤት የመቆየት እድል አላቸው ወይ? አድማጮቻችን፣ በዚህ ድጋፍ ነው ወይ አሰልጣኞቹ ውጤት እንዲያመጡ በዩናይትድ ቤት እየተፈለገ ያለው? አሁንም ማነሳላችሁ ሁሉ ጥያቄዎች ዩናይትድ መግዛት ብቻ አይደለም መሸጥም በጣም እየተቸገረ ነው። እድሜ ለጀደን ሳንቾ አሁን ወደ ጁቬንቱስ ደሞዙን ቀንሶ ሊሄድ የተቃረበ ይመስላል። እሱ ጥሩ መንገድ ይዟል። ራሽፎርድ ይከተለዋል አናቅም። አድማጮች፣ የጋርናቾ ሁኔታም ደግሞ አለ። ብቻ በጣም አሳሳቢ የሆነ ደረጃ ላይ ደርሰናል። በክለባችን ተስፋ ወደ መቁረጥ እየሄድን ነው። ሀሳባችሁን ስጡ አድማጮቻችን፣ የተሰማችሁ ነገር comment ላይ ጻፉ። እኔም ዛሬ የተሰማኝን ነገር ነው የምነግራችሁ። ስለ ክለቡ እየተሰማኝ ያለው ነገር ቅሬታዬን፣ አመራሩ ላይ፣ አሰልጣኙ ላይ፣ ከእንደገና ስለ ዝውውር እንቅስቃሴያቸው፣ ስለሚለቁ ተጫዋቾች ያሉትን ከትላንት መረጃዎች በመነሳት አወራችኋለሁ። ክቡራን አድማጮች፣ like ማድረጋችሁን ደግሞ አትርሱ። ሁሌም ቢሆን like አድርጉ። በቃ ቤታችሁ ነው ዩናይትድ፣ ከዚህ ውጭ ሌላ ቤት የላችሁም እላለሁ ብዙ ጊዜ። ይህ እናንተ like ማድረግ በጣም ጠቃሚ ስለሆነ like አድርጉ። Free ነው። ሀሳባችሁን ስጡ። አብራችሁኝ ቆዩ። Guys፣ በጣም ቀልደኛ የሆኑ አስተዳደሮች ዩናይትድ እንዳላቸው ትላንት ያረጋገጥንበት ቀን ሆኗል። ይህን ያልንበት ምክንያት ምንድን ነው አድማጮች? ዩናይትድ አሁን serious ክለብ እንዳልሆነ የተረዳንበት ጊዜ ነው። በቃ ክለቡ serious አይደለም። ዝውውር መስኮት ላይ ምናልባት ትላንት የጊዮኬሬሽ ወደ አርሰናል ለመሄድ ተጫዋቹ መስማማቱ ሁላችንም የጠበቅነው ነገር ሊሆን ይችላል ትላንት። ምክንያቱም ዩናይትድ ይህን ተጫዋች ለማግኘት እድሉ ጠባብ እንደሆነ፣ ሁለተኛ አማራጭ እንዳደረገ ዩናይትድን ተጫዋቹ ደጋግሞ ስናወራበት የነበረ ነገር ነው እና የቪክተር ጊዮኬሬሽ ወደ አርሰናል መዛወር ግን ትላንት የዩናይትድ አመራሮች ምን ያህል እንቅልፋቸውን እየተኙ እንደሆነ የዩናይትድ ደጋፊዎች እንዲያስቡ ያነቃ ዝውውር ሆኗል። አሁን ጊዮኬሬዝ እኮ ወደ ዩናይትድ እንደሚመጣ ብዙም እየጠበቀን አልነበርም። ክቡራን አድማጮች፣ ቅድም በነገርኳቸው ምክንያቶች የተነሳ ማለት ነው። የተጫዋቹ ፍላጎት በጣም ግልጽ ነበር። እነ ፋብሪዚዮ ሮማኖ፣ ቤን ጃኮብስ ልጁ ዩናይትድን ignore አላደረገም እና የዩናይትድን ጥያቄ አልቀበልም አላለም ብለው በተደጋጋሚ ጊዜ ቢነግሩንም ግን እኛ የምናውቀው fact ነበር። አድማጮች፣ በዚህ ጉዳይ ላይ አውርተንበታል። ምክንያቱም ጊዮኬሬዝ የሚፈልገው አርሰናልና አርሰናልን ብቻ ነው። ሁለተኛ ነው ዩናይትድ ተመራጭ ክለብ የሆነው ለሱ። ወደ ዩናይትድ እንደማይመጣ ውስጣችን ቀልባችን እኮ ይነግረን ነበር። እኛ ደጋፊዎች ወይም እንደ ዩናይትድ ቤተሰብ ክቡራን አድማጮቻችን፣ አንዳንዶቻችሁ እንደውም ስለ ጊዮኬሬዝ አታውራብን መንጌ እስክትሉ ድረስ ማለት ነው። አድማጮቻችን፣ አሁን ትላንት ወደ አርሰናል ለመሄድ ልጁ ምን ያህል ዋጋ እንደከፈለ በደንብ ያየንበት ቀን ሆኗል። ክቡራን አድማጮች፣ እስከ 2 ሚሊዮን ዩሮ ተጫዋቹ ከሚያገኘው ደሞዝ ሁሉ ቀንሶ ዝውውሩ እንዲቀላጠፍለት ለስፖርቲንግ ሊዝበን ያንን ገንዘብ እንዲሁ ያመቻቸ ተጫዋች ነው። ስፖርቲንግ ሊዝበኖች እንዲያገኙት የእሱን ደሞዝ 2 ሚሊዮን ዩሮ አካባቢ ማለት ነው። ይህንን ያደረገ ልጅ ማንቸስተር ዩናይትድስ መጥቶ ምን ያደርጋል የሚለው ነው ትልቁ ጥያቄ። እና አሁን በዚህ ተጫዋች እንዳንቆጭ የሚያደርገን ነገር ይሄ ነው። አያችሁ፣ ልጁ በጣም desperately ሲፈልግ የነበረው አርሰናልን ነው። እናውቃለን፣ እነ ፋብሪዚዮ ሮማኖ ስራቸው ነው። ምክንያቱም የዩናይትድ audience እንዲጠፋባቸው አይፈልጉም።
ቪክተር ጊዮኬሬስ ወደ አርሰናል እንደሚሄድ፣ ልጁ ወደዛ ለማምራት እንደወሰነ ያውቃሉ። መረጃውን ግን ሲናገሩ ሁልጊዜም ቢሆን መረጃቸውን ሲያደርሱ የዩናይትድ ደጋፊዎች ናቸው አብዛኞቹ የሚያደርሷቸውን መረጃዎች የሚኮመክሙት ወይንም ደግሞ በማህበራዊ ድረገጾቻቸው ላይ እጅግ ከፍተኛ ቁጥር ያላቸው ዩናይትድ ደጋፊዎች አሉ። ስለዚህ እነሱን ላለማስቀየም ጊዮኬሬዝ አሁንም ዩናይትድን አልፈልግም አላለም እና ዩናይትድን ignore አልገጨም፣ ግን አርሰናልን ቀዳሚ ምርጫው አድርጓል ብለው ሲነግሩን ነበረ። እንደዚህም ሲነግሩን ቆይተዋል። መረጃው ሳይኖራቸው ቀርቶ አይደለም፣ እነ ፋብሪዚዮ ሮማኖ ማለት ነው። ትላንት እንግዲህ ምናልባት የቪክተር ጊዮኬሬዝ እና የዩናይትድ ጉዳይ አሁን over ነው፣ በቃ አብቅቷል ብሎ ፋብሪዚዮ ሮማኖ ግን ለመንገር የቀደመው ሰው አልነበረም ማለት ነው። ይህን ጉዳይ መጀመሪያ ሆኖ ስለሚያውቀው ዩናይትድ የነበረው ተስፋ በጣም ጭላንጭል፣ በቃ በመርፌ ቀዳዳ ውስጥ ጊዮኬሬዝን የማግኘት አይነት እድል ነበረው ዩናይትድ ትላንት። ስለዚህ ይሄ የምንጠብቀው ነገር ነበረ፣ ግን ሲሆን በጣም ቅር አለን። አሁን ብዙ የማህበራዊ ድረገጾችን አስተያየት እየተመለከትኩ ነው ክቡራን አድማጮች፣ በርካታ የዩናይትድ ደጋፊዎች ቪክተር ጊዮኬሬስ ወደ አርሰናል በመሄዱ አንድ ይሄ ተጫዋች ወደዛ በመሄዱ፣ ሁለተኛ ደግሞ ዩናይትዶች በብሪያን ምቤሞ ዝውውር ላይ እየተንቀራፈፉ ያለበት መንገድ ልክ የኤሊ ጉዞ ሆኖ በተጫዋቹን ለማስፈረም እስካሁን ከአንድ ወር ጊዜ በላይ በመፍጀታቸው ወደ ሁለተኛ ወር ሁሉ እየሄዱ መሆናቸው በርካታ የዩናይትድ ደጋፊዎችን ያላስደሰተ ነው። እና የብሪያን ምቤሞ ቅሬታ፣ ይሄ ተጫዋች ወደ ዩናይትድ እስካሁን አለመፈረሙ ጉዳይ ውስጣችን እያብሰለሰል ነው ያለ ነገር ሆኖ ግን ተጨማሪ ደግሞ ጊዮኬሬሽ ወደ አርሰናል መሄዱ ሲረጋገጥ ነገሮች ሁሉ በተገለባበጡብን፣ ሰማይ ተደፋብን። ክቡራን አድማጮች እና የዩናይትድ ደጋፊዎች አሁን መርጋትና ማሰብ ይኖርባችኋል ለማለት ነው። ክቡራን አድማጮች፣ አሁን መረጃ የምናደርስበት ጊዜ አይደለም። በቃ መረጃውን እናንተ ሰምታችሁታል። ስለ መረጃው ሳይሆን የምናወራው ክለባችን ወዴት እየሄደ ነው፣ ማንቸስተር ዩናይትድ በዚሁ ከቀጠለስ እንዴት ነው የሚሆነው? ቀጣይ season የጨረስንበትም ስፍራ ታውቃላችሁ ምን ያህል the worst፣ ከ50 ዓመት በላይ በፕሪሚየር ሊግ ታሪክ ዩናይትድ በዚህ መልኩ ተዋርዶና በጣም ዝቅተኛውን ደረጃ በፕሪሚየር ሊግ ጨርሶ አያውቅም። ያንን ካደረግን ካበቃን በኋላ የተቃራኒ ቡድን ቲሞች እንዴት አድርገው ቡድናቸውን እንደሚያጠናክሩ ደግሞ ተመልክተናል፣ ክቡራን አድማጮች ማለት ነው። ይሄንን ተመልክተን ስናበቃ ዩናይትድ አሁን ቡድኑን ለማጠናከር ከነኚህ ሁሉ አምና ምናልባት በጣም ከዩናይትድ የተሻለ ጊዜ ያሳለፉ ቲሞች ለምሳሌ ሊቨርፑልን ውሰዱ ክቡራን አድማጮች፣ አንደኛ ሆነው ጨርሰው በፕሪሚየር ሊጉ ሻምፒዮን ሆኖ ግን ፍሎሪያን ዊርትዝን አስፈርሙ፣ ፍሪምፖንግን አስፈርሙ፣ ኬርኬዝን አስፈርሙ፣ ከእንደገና ማማርዳሽቪሊን አስፈርሙ ማለት ነው። እና እነኚህ ክለቦች እንዴት አድርገው ነው ቲማቸውን እያጠናከሩ የሚገኙት? በቃ በብርሃን ፍጥነት እኮ ነው ዝውውርን የሚያጠናቅቁት ክቡራን አድማጮቻችን። አሁን እኔ በጣም የሰለቸኝ ነገር ክቡራን አድማጮች፣ በጣም የሰለቸኝ ነገር ዩናይትድ አቅም የለውም የሚባለው ቃል ነው። እኔ በጣም እያስጠላኝ ያለው ነገር። ለምሳሌ አሁን ሊቨርፑል ምናልባት ሻምፒዮንስ ሊግ በመሳተፉ ጥሩ ከዩናይትድ የተሻለ ገንዘብ አግኝቶ ሊሆን ይችላል። Of course አንደኛ ሆኖ በማጠናቀቁ በሊጉም ገንዘብ አግኝቶ ሊሆን ይችላል ከዩናይትድ የተሻለ ከፕሪሚየር ሊጉ። ምናልባት አርሰናል ሁለተኛ ሆኖ ስላጠናቀቀ በፕሪሚየር ሊጉ ከዩናይትድ የተሻለ ገንዘብ አግኝቶ ሊሆን ይችላል። ኬፓን አስፈርመዋል፣ ዙቢሜንዲን አስፈርመ፣ ጊዮኬሬዝን አስፈርመ። በዚያ ያበቁም። እርግጠኛ ሆኜ የምነግራችሁ ኤዜን ያስፈርማሉ እዚህ ላይ ወይ ደግሞ ሌላ አንድ ሮድሪን ሊያስፈርሙ ይችላሉ ከሪያል ማድሪድ ማለት ነው። ቼልሲ አራተኛ ሆኖ ነው የጨረሰው፣ ግን ጊተንስን አስፈረመ፣ ፔድሮን፣ ዴላፕን አስፈረመ፣ እንደገና ኢሱጎን አስፈረመ። ከኛ ቀድሞ ነው እንግዲህ ዴላፕን እንዲሁ ያስፈርመው ማለት ነው። አሁንም አያበቁም። ቼልሲዎች ብዙ ዝውውሮችን ለመፈጸም እየሰሩ ነው የሚገኙት። አውቃለሁ እነኚህ አራት ክለቦች ከዩናይትድ የተሻለ financial አቅም ላይ ይገኛሉ። ባለፈው ይዘው ባጠናቀቁት ደረጃ መሰረት እንዲሁም የአውሮፓ ሻምፒዮንስ ሊግ ተሳታፊ መሆናቸውን ተከትሎ ክለቦቹ ከዩናይትድ የተሻለ ገቢ አግኝተው ሊሆን ይችላል። ግን እኔ የምረዳው እና ዩናይትድ ቤት ብዙ የማይዋጥልኝ ነገር ዩናይትድ ሻምፒዮንስ ሊግ ስላልተሳተፈ ገንዘብ የለውም፣ ግን potential አለው ክለቡ። አሁን እኔ ዩናይትድ ቤት እያጣሁ ያለሁት የገንዘብ ጉዳይ አይደለም አድማጮች፣ ክለቡ ambition የለውም። Ambition ያለው ክለብ አይመስልም። ውጤት እንዲመጣ ለአሰልጣኙ ድጋፍ የሚያደርግ ክለብ እየመሰለኝ አይደለም ማንቸስተር ዩናይትድ። ያ ነገር ነው የሚያሳስበኝ። አውቃለሁ አውሮፓ ሻምፒዮንስ ሊግ አለመሳተፋችን ጎድቶናል። በቶተናም በዩሮፓ ሊግ final ላይ መሸነፋችን ምናልባት ክለቡ እጁን አሳጥሮት ሊሆን ይችላል። ፋብሪዚዮ ሮማኖ እንደተናገሩ ከዚህ በፊት ቪክተር ጊዮኬሬሽ ምናልባት ዩናይትድ ቶተናምን አሸንፎ አውሮፓ ሻምፒዮንስ ሊግ ቢያሸንፍና ቢገባ ኖሮ አድማጮች 99% እርግጠኛ ነኝ ጊዮኬሬሽ የማንቸስተር ዩናይትድ ተጫዋች ሆኗል ብሎ ነግሮን ነበረ። ክቡራን አድማጮቻችን፣ አሁን እኔ አመራሮቹ ላይ ያለኝ ቅሬታ እኔ ambition ኣቸውን እያየሁኝ አደለም። ክለቡ ዓላማ ያለው እየመሰለኝ አይደለም። ክቡራን አድማጮች፣ አሰልጣኙን እየደገፈ ያለ አይመስለኝም። ዩናይትድን ለማጠናከር እኔ ገንዘብ ዩናይትድ ያጣል ብዬ የማስብ ሰው አይደለሁም። አሁን ከየት ያመጣል ምናምን ልትሉኝ ትችላላችሁ አድማጮች፣ ወይ አስረዳን እንዴት አድርጎ ገንዘብ generate ሊያደርግ ይችላል ብላችሁ ልትሉኝ ትችላላችሁ። ግን መንገድ አያጣም ዩናይትድ። እነኚህ በዩናይትድ ቤት ያሉ ትላልቅ የፋይናንስ ሰዎች ክለቡ ምንም እንኳን በአውሮፓ ሻምፒዮንስ ሊግ ተሳትፎ ባያደርግም መንገዱን ያውቁታል። ክለቡ ገንዘብ generate ማድረግ የሚችልበት መንገድና ምናልባት team ኡን እንዲገነቡ ለሩበን አሞሪም ድጋፍ የሚያደርግበት መንገድ ጠፍቶት አይደለም። ግን እዳውን ላለመሸከም ሲሉ ያችን መንገድ ለመፍጠር ግዴታ ከኪሳቸው ማውጣት ያለባቸው ተጨማሪ ፈንድ ማድረግ ያለባቸው ገንዘብ ስለሚኖር እና ይህንን ገንዘብ ከኪሳቸው አውጥተው እና የሆነ ሕጋዊ ሰበብ ፈጥረው ክለቡና አሰልጣኙን መደገፍ ስላልፈለጉ ብቻ ነው እነሱ እያወጡ ያልሆኑት የሚል ሀሳብ ስላለኝ ነው። ክቡራን አድማጮች፣ እኔ ከዚህ በፊትም የሴቶቹን ቡድን መሸጥ ብያለሁ። ይህም አንድ መፍትሄ ነው። በነገራችሁ ላይ የሴቶቹን ቡድን ብቻውን መሸጥ ይችላሉ፣ ገንዘብ generate ማድረግ የሚፈልጉ ከሆነ ቼልሲዎች እንዳደረጉት አሁን አስቶን ቪላ ለማድረግ ጥረት እያደረገ እንዳለው ወይም ደግሞ ሙሉ ለሙሉ risk ም እኮ መውሰድ አለ። ክቡራን አድማጮቻችን፣ risk መውሰድ ማለት ምንድን ነው? ቼልሲዎች ታውቃላችሁ ተቀጥተዋል። ቼልሲ ብቻ አይደለም፣ አስቶን ቪላን ጨምሮ ሌሎችም የተቀጡ ክለቦች አሉ፣ የገንዘብ ቅጣት የደረሰባቸው PSR ኡን በመጣስ ማለት ነው። ዩናይትድ የመደበውን ገንዘብ መድቦ ተጫዋቾችን አስፈርሞ PSR ኡን ጥሶ እኮ ambition ቢኖረው ምኞት ቢኖረው ገንዘቡን መቀጣት እኮ ይችላል። አድማጮች፣ ምንም እኮ ይሄ ክለቡን እንዲፈርስ ወይ እንዲወርድ የሚያደርገው ነገር እኮ አይደለም። ሲቲ ራሱ ያ ሁሉ ነገር ሰርቶ ያ ሁሉ ነገር ሕግ ጥሷል ተብሎ በ PSR ኡ እስካሁን የሆነው ነገር የለም። አሁን ፍርድ ቤት ነው case ኡ፣ ምን ላይ ድረስ አይድረስ እኔ የማውቀው ነገር የለም። አድማጮች፣ ግን እነ ቼልሲ አሁን ተቀጡ ተባለ። ከዩናይትድ አንጻር የተቀጡትን ገንዘብ ስታዩት PSR ኡን በመጣስ ክለባቸውን እንደዚህ አጠናክረው የሚቀጡ ከሆነ ዩናይትድ ስለምንድን ነው የማይቀጣው እኮ ነው የኔ ጥያቄ። ክቡራን አድማጮች፣ መንገድ የለውም ዩናይትድ፣ ገንዘብ የለውም ዩናይትድ እያላችሁ ለምትከራከሩኝ ቤተሰቦች ነው አድማጮች። እና እኔ እየታየኝ ያለው ambition የሌለው አስተዳደር፣ ambition የሌለው አስተዳደር ስል ረጅም ርቀት የሆነ እቅድ ይኖራቸው ይሆናል። ግን አሁን ክለቡን ለመደገፍ ዝግጁ ያልሆኑ፣ ready ያልሆኑ፣ ክለቡን አሁን ከመደገፍ ይልቅ በረዥም ጊዜ ክለቡ በሁሉም ነገር ትርፋማ ሆኖ በሁሉም ነገር ገቢውን ከዚህም ከዛም አምታቶ ክለቡ ገቢውን እጅግ ከፍ አድርጎ ከዛ ከሚያገኙት ገቢ እነሱም ትርፋቸውን እየወሰዱ ለአሰልጣኞችም ድጋፍ እያደረጉ መቀጠል የሚፈልጉ ሰዎች የተሰበሰቡበት ቡድን ነው ዩናይትድ። ባለቤቶቹ እንደዛ አይነት እሳቤ ነው ያላቸው። ራትክሊፍ ቀድሞ የግሌዘር ቤተሰቦች ምንም የሚለዩበት መንገድ የለም። ክቡራን አድማጮች፣ ይሄን አሁን አስረግጬ ነው የምነግራችሁ። በጣም ራትክሊፍ የሚባለው ሰው ዩናይትድን ወደ ቀድሞ ከፍታው ለመመለስ የመጣ ሰው አይደለም፣ ለማትረፍ የመጣ ሰው እንደሆነ አሁን በደንብ እየተረዳው ነው የሚገኘው። ለምን ይሄን እንዳልኩ አድማጮች በደንብ ማብራራት አያስፈልገኝም፣ ምክንያቱም እናንተ በደንብ አድርጋችሁ ታውቁታላችሁ ማለት ነው። ክቡራን አድማጮች፣ አሁን ይሄን ብሶት የቀሰቀሰው እንደዚህ እንድናወራ ያደረገን የቪክተር ጊዮኬሬዝ ወደ አርሰናል መፈረም ነው። ምናልባት ብሪያን ምቤሞ ቢፈርም ኖሮ ይሄ ብሶታችንን ብዙ ላይቀሰቀስ ይችላል። ግን ይሄም ተጫዋች እየመጣ አይደለም። አሁን እርግጠኛ አይደለሁም። እስቲ ዛሬ ይባላል። ዛሬ በይፋ ልምምድ የሚጀምሩበት ሰዓት ነው። ዩናይትዶች በይፋ pre-season ይጀምራሉ አድማጮች። ብሬንትፎርዶችም እንደዚሁ በይፋ pre-season ይጀምራሉ። ግን እዚህ pre-season ላይ መገኘት የነበረባቸው ተጫዋቾች አዳዲስ ፈራሚዎች ለዩናይትድ አንድ ማቲያስ ኩኛ ብቻ መሆን የለበትም ነበር። አምና ካሳለፍነው በጣም መጥፎ season አንጻር ሶስት አራት ፈራሚዎች ዩናይትድ ግዴታ ያስፈልገው ነበር። ግን የያዘውንም ከወራት በፊት የጀመረውንም ዝውውርና ድርድር ከ2 ወራት ሊቆጠር ይኸው ተቃረበ፣ ሳያስፈርመው ልጁን ማለት ነው። ልጁን የማያስፈርመው ደግሞ ለምንድን ነው አድማጮች? የ5፣ የ3፣ የ5 ሚሊዮን ፓውንድ ዋጋ ልዩነት፣ በዚህ ገንዘብ ልዩነት ነው እንግዲህ ተጫዋቹን እስካሁን ላያገኘው የቻለው ወይንም እስካሁን ያላስፈርመው ብሪያን ምቤሞን ማለት ነው አድማጮቻችን። እና በእንደዚህ አይነት መልኩ team ኡ እንዴት ነው የሚቀጥለው ነው የኔ ትልቁ ጥያቄ ማለት ነው አድማጮቻችን። አሁን ጊዮኬሬዝን ዩናይትድ አጣ አጣ፣ ወደ አርሰናል ሄደ። መጀመሪያውኑ ደግሞ ዩናይትድ በቋሚ ለማስፈረም በቁጥር አንድነት ይዞት የነበረው ዴላፕ ነበር፣ ወደ ቼልሲ ሄደ። አሁን ደግሞ እንግዲህ ከእንደገና ከጊዮኬሬስ ውጭ የያዝናቸው ቀጣይ ኢላማዎቻችን ሊሆኑ የሚችሉት በዩናይትድ ቤት በአጥቂው መስመር ላይ ማለት ነው ክቡራን አድማጮች እነ ዋትኪንስ ናቸው። ዋትኪንስ ካልሆነ አሁንም ቢሆን ዩናይትድ ሊያስፈርም የሚፈልገው አጥቂ ኦስሜሄን ነው ተብሎ ኦስሜሄን ምናልባት ቀጣይ ተቀዳሚ የሆነ የዝውውር ኢላማ ሊሆን እንደሚችል ዩናይትድ ቤት አንድ እውቅ የሆነ ናይጄሪያዊ፣ ብዙዎች እናምነዋለን፣ የሚናገረው ነገር ጠብ አይልም ብለው የሚያምኑት የናይጄሪያ ጋዜጠኛ ነው እና ቪክተር ጊዮኬሬዝ አልነበርም እስካሁን የአሞሪም ቁጥር አንድ የዝውውር ኢላማ። ቁጥር አንድ የዝውውር ኢላማ የነበረው ከባለፈው አፕሪል ወር ጀምሮ ቪክተር ኦስሜሄን እንደነበረ ለተጫዋቹና ለወኪሉ ዩናይትዶች ሲነግሩ ቆይተዋል ብሏል ይሄ ጋዜጠኛ። እንግዲህ ይህን ጋዜጠኛ ምን ያህል እናምናለን? አሁን ከጊዮኬሬዝ ይልቅ ዩናይትዶች ኦስሜሄንንስ ያስፈርማሉ የሚለው ሌላው አጠያያቂ ጉዳይ ነው። አሞሪም ቁጥር አንድ ኢላማቸው አጥቂ ቦታ ላይ አድርገውታል ብለዋል። እንግዲህ ብዙ ደጋፊዎች የሚወዱት፣ ወደ ዩናይትድ ቢመጣ በጣም ደስ የሚላቸው፣ በቃ ጊዮኬሬስ ካልመጣ ኦስሜሄን ይምጣልን ብለው የሚመኙት፣ እናንተም የምትመኙት አይነት አጥቂ ነው። እንግዲህ ይህ እውቅ ናይጄሪያዊ ታማኝ የተባለው እንዴ ጊዮኬሬዝ እኮ አይደለም ኦስሜሄን ነው የሩበን አሞሪም ቀዳሚ ዝውውር ኢላማ ብሎ ነገረን። ከዚህ በፊት ግን ሌሎች ጋዜጦች ሲያወሩ ነው የነበረው ነገር ሌላ ነው አድማጮች። ጊዮኬሬዝ ነው ቁጥር አንድ ኢላማቸው፣ እንደውም ዴላፕም አይደለም ብለው ሲነግሩን ነበር። እና አሁን የዩናይትድ ጉዳይ በጣም ግራ አጋቢ፣ ምኑን ይዘው ምኑን እንደሚጨብጡት መጨረሻችን ብቻ። አሁን ሌሎች የ free agent አማራጮች አሉ፣ እንደነ ካልቨርት ሉዊ አይነት አጥቂዎች ላይ ዩናይትድ እንዳያተኩር እና እነኝህን ተጫዋቾች ሊያስፈርም እንደሚችል ነው ብዙዎች እየጠረጠሩ የሚገኙት ማለት ነው። እና እንዲህ ትልልቅ ተጫዋቾች ስማቸው ይነሳል፣ በጋዜጦች ይወራል። ምናልባት ይህ ሽፋን እንዳይሆን እኔ እሰጋለሁ አድማጮች። አሁንም እንደዛ አይነት ስጋት እየመጣብኝ ነው። ለምን ብትሉኝ ኩኒያን አስፈረሙ ቀድመው። በቃ ኩኒያን ሲያስፈርሙ በፍጥነት ስላስፈረሙት፣ ውል ማፍረሻውን ስለከፈሉ ብዙ የዩናይትድ ደጋፊ ይረጋጋል። በቃ ኩኒሃ መጣ። ስለዚህ ምን ኩኒያ ከመጣ ዩናይትድ በቃ ተቀይሯል ማለት ነው። የዝውውር ስትራቴጂውን እንደዚሁ ለውጠዋል ማለት ነው። ይሄ የቀድሞ ግሌዘር ቤተሰቦች የሚሰሩት ነገር፣ ቀድሞውኑ የሚያደርጉት ነገር ደጋፊ ለማስደሰት ብለው ማለት ነው። ለምሳሌ ዶን ቫንደቢክን ወደ ዩናይትድ ሲያመጡ ደጋፊዎች በከፍተኛ ደረጃ ሲቃወሙ ነበር፣ የዝውውር እንቅስቃሴ ላይ ዩናይትድ ተሳትፎ ባለማድረጉ። የግሌዘር ቤተሰቦች ተሰበሰቡና ወዲያውኑ እንግዲህ ይህን ተጫዋች እንዲመጣ የማይጠቅም፣ ምንም ambition ና ክለቡ ያለ እቅድ ያመጣው ተጫዋች፣ ሳያጠነው በደንብ ሳይከታተለው ያመጣው ተጫዋች ነው ተብሎ አሁን የተጋለጠው ይሄ ጉዳይ በቫንደቢክ ጉዳይ ማለት ነው። የዩናይትድ ደጋፊዎች ስለተቃወሙ ግሌዘሮች ላይ ብቻ ደጋፊዎች እንዲደሰቱና ዝም እንዲሉ ለማስባል ብቻ የመጣ ዝውውር ተብሎ ማለት ነው። ዶን ቫንደቢክ አስታወሳችሁ ከአያክስ ስናስፈርሙ አድማጮቻችን። እና እኔ አሁን ኩኒያን ቀድመው ካስፈረሙ በኋላ በዚህ ዝምታ መቆየታቸው እኔ የቀድሞውን የግሌዘር አስተዳደሮችን ስትራቴጂ ደጋፊን ይሄ የማታለል ስትራቴጂ አድርጌ ነው እየቆጠርኩት ያለሁት ማለት ነው አድማጮቻችን። ምክንያቱም ከሱ በኋላ ብዙ ነገር ይፈጽማሉ ብለን ስንጠብቅ ነበር። የብሪያን እቤሞን ዝውውር ይኸው እንደዚህ ያጓተቱት። ልብ በሉ አድማጮቻችን፣ አንድ ወር ከአንድ ወር በላይ አሁን ወደ ሁለተኛ ወር እየሄደ ነው። እንደዚህ ቡድኑ ተቃረበ እየተባለን ተቃረበ እየተባለን ይኸው አንድ ወር አለፈው አድማጮቻችን፣ ተጫዋቹ ይፈርማል እያለን ስንጠብቅ ማለት ነው። በዚህ mood ውስጥ፣ በዚህ ደጋፊውን positivity ውስጥ በመክተት ተጫዋቹ ይመጣል ብሎ እንድናስብ በማድረግ የዝውውር መስኮቱ ሊዘጋ ይቃረባል ማለት ነው። ከዛ በኋላ ምንድን ነው የሚያደርጉት አድማጮቻችን? ከዛ ወደ panic ግዢ ይገባሉ። Panic ስል የ free agent ዝውውሮች አማካይ ላይ እነ ንዲንዲ በትንሽ ገንዘብ በ9 ሚሊዮን ፓውንድ ልታመጧቸው የምትችሏቸውን፣ እነ አጥቂ ቦታ ላይ ደግሞ እነ ካልቨርት ሉዊን ምንም ሳትከፍሉ የደሞዛቸውን ብቻ ሸፍናችሁ ልታስፈርሙት የምትችሉት አጥቂ ማለት ነው። እንዲሁም ተከላካይ ቦታ ላይ እንደዚህ ተመሳሳይ አይነት ነገር ፈጽመው ይሄ የሩጫ ሩጫ አውቀው በቃ የዝውውር መስኮቱ እየተዘጋ እየተቃረበ ሲመጣ፣ ቀናቶቹ ሲደርሱ ደጋፊዎችን እንደዚህ ተራ በሆኑ ዝውውሮች በመፈጸም ደጋፊዎችን ለማረጋጋትና ይኸው እንግዲህ እስካሁን ያቀድነው ስንሰራበት የነበረው ጉዳይ ነው ብለው ወሬ እንዲሁ ለማስወራት፣ አውቆ በደጋፊዎች ልብ ለመጫወት እያደረጉ ያለ ጥረት ነው እኔ የሚመስለኝ። ይሄ ሽወዳ ነው የሚመስለኝ። በነገራችሁ ላይ አድማጮች ይቅርታ አድርጉልኝ ይህን ስናገር፣ እኔ የግል ሀሳቤ ነው። ክቡራን አድማጮች፣ ጊዮኬሬስ ወደ አርሰናል በመሄዱ በጣም ተቆጭቻለሁ። እውነት እንደ ዩናይትድ ደጋፊ እንዲሁ ልንቆጭ ይገባል። ሁላችሁም እንደምትቆጩ እርግጠኛ ነኝ። አሁን ይሄ ተጫዋች ወደ አርሰናል በመሄዱ ብቻ አይደለም እንደዚህ እንድናገር የሆንኩት ክቡራን አድማጮች፣ ግን መጪው ጊዜ ደግሞ እጅግ በጣም ስለሚያሳስበኝ ነው። የክለቡ አካሄድ አሁንም እያሳሰበኝ ስለሆነ ነው። አምና ካሳለፍነው ነገር አንጻር መቼስ ከአምና በላይ እፍረት ልንከናነብ አንችልም። ክቡራን አድማጮች፣ መቼስ እንደ አምናው አይነት የውርደት ጥግ አይተናናቅም በዩናይትድ ታሪክ ዩናይትድን መከታተል ከጀመርንበት ጊዜ። ከዛ የባሰ ነገር የሚመጣ ከሆነ ክለቡ ወደ ወራጅ ቀጠና መውረድ፣ በቃ ዩናይትድ ሊወርድ ነው የሚችለው። ከአምናው የባሰ ነገር የሚያስመዘግብ ከሆነ ከሊጉ ይወርዳል። ሩበን አሞሪምን እንደዚህ ነው ወይ ክለቡ የሚደግፈው? እውነት እንደዚህ ነው ወይ? Season ኡ ሲጠናቀቅ ኦልትራፎርድ ሩበን አሞሪም ቆመው ለደጋፊዎች ቃል ሲገቡ ማለት ነው፣ ደጋፊዎችን ሲያነሳሱ በዚህ መልኩ ድጋፍ እንደሚደረግላቸው አስበው ነው ወይ አሞሪም በዛ መልኩ ለደጋፊው ተስፋ ሲሰጡ የነበሩት? እንመለሳለን አይዟችሁ ብለው ደጋፊዎቹን እንደዛ በተስፋ ሲሞሉ የነበሩት ሩበን አሞሪም እርግጠኛ ናቸው? አሁን አሞሪምም ላይ ጥያቄ ልናነሳ ነው አድማጮቻችን። አንዳንዶች እንደውም አሞሪም በቃ አሁን walk away ማድረግ አለባቸው ብለው comment ይሰጣሉ። ትክክል ናቸው ክቡራን አድማጮቻችን። ሩበን አሞሪም አሁን የክለቡ አካሄድን ሚስጥር ያውቃሉ። ክለቡ ለምን ዝውውር መስኮት ላይ እንደዚህ እንደተንጓተተ፣ ለምን የብሪያን ምቤሞን ዝውውር በፍጥነት እንዳላጠናቀቀ ሩበን አሞሪም ከኛ ይበልጥ ሙሉ መረጃ አላቸው። በገንዘብ ችግር ምክንያት ነው ክለቡ ይሄን እንዲህ ሳያደርግ የቀረው። ባለቤቶቹ ምን አስበው ነው እስካሁን ድረስ ክለቡን ለመደገፍ የሚሄዱበት ርቀት ይሄን ያህል ነው ወይ? ሩበን አሞሪም ብዙ ጥያቄዎችን አሁን ለራሳቸው ማንሳትና መመለስ መቻል አለባቸው። የማይሆን ከሆነ ክቡራን አድማጮቼ፣ እኔም የአንዳንድ ደጋፊዎችን ቤተሰብ አስተያየት እኔ እጋራለሁ። ሩበን አሞሪም season ኡ ሳይጀምር walk away ማድረግ አለባቸው። ክቡራን አድማጮቻችን፣ ከዩናይትድ አሰልጣኝነታቸው ራሳቸውን ማዳን አለባቸው። አለበለዛ አይተርፉም። አለበለዛ አይተርፉም። አድማጮቻችን፣ የመጀመሪያው ዩናይትድ ጨዋታ የሚሆነው ታውቃላችሁ፣ ዩናይትድ ከአርሰናል ጋር የሚያደርገው August 17 የሚደረገው የ home ጨዋታ ነው። እኔ እያስፈራሯችሁ አይደለም። ዩናይትድ ሽንፈት ይደርስበታል ወይ እኔ pessimist ሆኜ አይደለም። ክቡራን አድማጮቼ፣ በጣም ከባድ fixture ነው ሩበን አሞሪም የገጠማቸው፣ ይፈተኑበታል። ይሄ ምንም የሚያጠያይቀን ነገር አይደለም። አርሰናልን ገጥመው ከእንደገና ፉልሃምን away ይወጣሉ። በእንግሊዝ ፕሪሚየር ሊግ ቀላል የሚባል team የለም። በርንሌን ከእንደገና home ላይ መልሶ ያስተናግዳሉ ኦልትራፎርድ ላይ። ከዛ የሚገጥሟቸው team ኦች ደግሞ nightmare ናቸው። ማንቸስተር ሲቲን ይገጥማሉ away፣ ቼልሲን ይገጥማሉ ኦልትራፎርድ ላይ፣ ከእንደገና ብሬንትፎርድን ለመግጠም ደግሞ away ይሄዳሉ። እነኚህ ስድስት ጨዋታዎች ናቸው ክቡራን አድማጮቻችን። አሁን ሩበን አሞሪም በኩኒሃ ነው ወይ ይህንን fixture ተማምነው season ኡን የሚጀምሩት? በኩኒያን ብቻ አስፈርመው ነው ወይ ዩናይትድን በቀጣይ season በእነኚህ fixture ኦች ሩበን አሞሪም ትልቁን maximum point ይዘው እንዲወጡ የምንጠብቀው? ክቡራን አድማጮቻችን፣ እስቲ ከሲቲ ጋር እንኳን ዩናይትድ አቻ ይወጣ ብንል፣ እስቲ አሁን በ confidence ያሸንፋል ብለን የምንናገረው ትልቅ team ማን ነው? እዚህ ላይ አርሰናልን በዚህ ስብስብ ኦልትራፎርድ ላይ of course ዩናይትድ ዩናይትድ ነው ብለን የምናወራው ነገር አለ። ይሄ ቀድሞ ያሳዩን ጀግንነትም አለ። እሱን አንረሳም አድማጮቻችን። ግን እስቲ realistic እንሁን። በቃ ይሄ የደጋፊነት ስሜታችንን ትተን realistic እንሁን። ክለቡ ያለበትን አሁን ተጨባጭ ሁኔታና ያለውን squad በደንብ አድርገን እንመልከት እና እንደ ባለፈው በተጠናቀቀው season ዘንድሮም በዛ ልክ እንደዚሁ ስሜታችን ሊጎዳ ነው ወይ? ዩናይትድ ተደጋጋሚ የሆነ heart attack ሊሰጠን ነው ወይ? ዩናይትድን ይበልጥ ልንጠላው ነው ወይ? ብዙ እኮ ደጋፊ አምና ባመጡት ውጤት እኮ ሸሽቷል። በተለይ final ላይ በቶተናም እንደዛ መንቀሳቀሳቸው መጫወታቸው እና team ኡ እስካሁን የክለቡ ቁልፍ ሰው ሲናገሩ የነበረው ለረጅም ወራት ተዘጋጅተናል ለዝውውር መስኮት፣ የት ቦታ ላይ ማንን ማምጣት እንዳለብን በደንብ አድርገን እናውቃለን እና አሁን አይደለም የተዘጋጀነው፣ ላለፉት በርካታ ወራት ስንዘጋጅበት ቆይተናል ያሉን ለዚህ ነው ወይ? ክቡራን አድማጮች፣ ይሄ እኮ ይሄ ነገር እኮ ነው ውስጥ ጥያቄ የሚያስነሳው። ምናልባት ይሄ ሲገዙት የክለቡ ጥምር ባለቤት ራትክሊፍ ሲገዙት በጣም የሚያስገርሙ መረጃዎች ወጥተው ነበር። ከፈረንሳዩ ሌላኛው ክለብ የሬንስ ባለቤት ናቸው ታውቃላችሁ። እና አንድ ደጋፊ እኮ ለዩናይትድ ደጋፊዎችን አዝናለሁ ብሎ እኮ ነው ሲናገር የነበረው። እኚህ ሰው የእግር ኳስ እውቀት የሌላቸውን ሰዎች ነው ሲቀጥሩ የነበረው ብሎ እኮ ነው ሲወቅሳቸው የነበረው በሬንስ ማለት ነው። ክቡራን አድማጮቻችን፣ እና አሁን እኚህ ሰው እኔ በዩናይትድ ቤት በእግር ኳሱ በዩናይትድ fun ሊያደርጉ፣ ዩናይትድን ውጤታማ ሊያደርጉ፣ አሰልጣኙን ደግፈው ተጫዋቾችን እንዲያስፈርሙ ሊያደርጓቸው መጡ ብዬ ማሰብ እየከብደኛል። በጣም እየከበደኝ ነው ክቡራን አድማጮቻችን። እና ምን እንደምላችሁ አላቅም አድማጮች። አሁን በቃ የሆነ እንትን ውስጥ ገብቻለሁ፣ የሆነ ፍርሃት ውስጥ። ይሄ መጀመሪያ ፕላን እያሉ ሲነግሩ ነው የነበረው ነገር፣ የዝውውር መስኮቱ ላይ እቅዶቻችንን በደንብ አድርገን አዘጋጅተን ስድርን በዛ መሰረት እየሄድን ነው ያለ ነው፣ እናሳካቸዋለን ብለው ሲነግሩን የነበረው ነገር በሙሉ እኔ ይሄ ውሸት እየመሰለኝ ነው ያለው እና ምንም እውነት ሆኖ እያየሁት አይደለም። እውነት ሆኖ ባየው እሺ ጊዮኬሬዝን እናጣ ችግር የለውም፣ ግን ብሪያን ምቤሞን እስካሁን ድረስ እናስፈርመው ነበር። በቃ በእርግጠኝነት ነው የምነግራችሁ አድማጮቻችን፣ እዛ ጋር የያዛቸው ነገር አለ። ደግሞ ራትክሊፍ በግልጽ ነግረውናል። ባለፈው ዜናውን አድርሻቸዋለሁ። በግልጽ አሁን ለ1 ሚሊዮን ለ2 ሚሊዮን ፓውንድም ቢሆን እስከ መጨረሻው እንደራደራለን ነው ያሉት ሰውየው። በግልጽ በራሳቸው አንደበት ነው ራትክሊፍ ይሄን የተናገሩት አድማጮቻችን። እኛ ከታዘብነው ካየነው ነገር ይሄ ስጋታችንን ወይም ጥርጣሬያችንን በይሆናል አይደለም ምን የነገርኳቸው ያለሁት አሁን በተለይ ማለት ነው በዚህ ጉዳይ እስከ 2 ሚሊዮን ፓውንድም ቢሆን እንዲሁ አንሰጥም፣ በቀላሉ እንታገላለን፣ እንደራደራለን ብለዋል። በዚህ ሀሳብ መጽናታቸው of course ሊደገፍ ይችል ይሆናል አድማጮች። በቃ ጥሩ ነው ይሄን ማድረጋቸው እና ብሬንትፎርዶች በነዱን መንገድ አንነዳም፣ ብሬንትፎርዶች በጠየቁን ሂሳብ እንዲሁ አንከፍልም ብላችሁ መከራከሪያ ነጥብ ልታነሱ ትችላላችሁ። ግን አይሆንም። በዚህ ሰዓት ይሄ መከራከሪያ ነጥብ አይሆንም። አድማጮቻችን ይቅርታ አድርጉልኝ፣ አይሆንም። 65 ሚሊዮን ፓውንድ ካሉ ያንን 65 ሚሊዮን ፓውንድ ከፍሎ ልጁን ለማምጣት ጥረት ማድረግ ነው። ክለቡ በኋላ ሲጠናከር ወደ አውሮፓ ሻምፒዮንስ ሊግ ተመልሶ ሲገባ የገንዘብ አቅም ሲኖረው መደራደር ይሻላል። ምክንያቱም ያኔ አማራጭ ይኖራል። ሌሎች አማራጮችን ማየት እንችላለን። አሁን ካለንበት ሁኔታ አንጻር፣ አሁን ካለበት ክለቡ ችግር አንጻር እና የልጁ አንገብጋቢነት አንጻር 2 ሚሊዮን ፓውንድ ካልቀነሳችሁ ብላችሁ የምትደራደሩበት ዝውውር እንዲህ ከወር በላይ የምታዘገዩበት team አይደለም ዩናይትድ አሁን ያለበት አንገብጋቢ ሁኔታ። ያን ነው እያልኩ ያለሁት እንጂ አቋም አይኑረው ክለቡ መስመር አያስምር ዝውውር መስኮት ላይ እያልኩ አይደለም። የድሮ ስህተቱን የድሮ የሰራቸውን በጣም አስከፊ የሆኑ ዝውውሮችን፣ ከፍተኛ ገንዘብ ከፍሎ ያመጣቸውን ተጫዋቾች፣ ከፍተኛ ደሞዝ ከፍሎ ያስፈረማቸውን ልጆች አይነት ስህተት ዩናይትድ ይድገም እያልኩ አይደለም አድማጮቻችን። በቃ መስዋዕት መከፈል ያለበት ቦታ ላይ መስዋዕት መክፈልና እጅን መዘርጋት ያስፈልጋል ነው የምላችሁ። ለእያንዳንዱ ዝውውር ጠንካራ ተደራዳሪ መሆን አትችሉም። ጠንካራ ተደራዳሪ መሆን የምትችሉት በጣም አንገብጋቢ ላልሆነ አማራጭ ላላችሁ ነገር አለመክፈል ትችላላችሁ፣ ያ ሻጭ ክለብ የሚጠይቃቸውን ነገር ማለት ነው። የብሪያን ምቤሞ ጉዳይ ግን ለዩናይትድ የህልውና ጉዳይ ነው። አጥቂም እንዳስፈርሙ ነው እኔ የምቆጥረው። በቃ አሁንማ አጥቂ የ9 ቁጥር ተጫዋች ያስፈርማሉ ብዬ ተስፋ ማድረግ ስለከበደኝ ማለት ነው። ክቡራን አድማጮች፣ ተስፋ ማድረግ እኔ አሁን ትቻለሁ። የ9 ቁጥር ቦታ ላይ፣ 9 ቁጥር ቦታ ላይ ብቻ አይደለም፣ እኔ የትኛውም አሁን ቦታ ላይ ተጫዋች ዩናይትድ እንደው የረባ ተጫዋች ያመጣል የሚል እምነቴ በጣም በጣም በቃ ተመናምኗል ከዚህ በኋላ ማለት ነው። ክቡራን አድማጮች፣ ብሪያን ምቤሞን ነገር ይጨርሱ እንደምንም እንጂ ክለቡ ከዛ በኋላ ደግሞ እቅዱ መናገሩ እኮ ነው እኔ በጣም የሚገርመኝ። የብሪያን ምቤሞ ዝውውር ሳይጠናቀቅ ከእንደገና ሌላ ተጨማሪ አራት ተጫዋች እንፈልጋለን መባሉ በጣም የሚያስገርም እኮ ነው። ክቡራን አድማጮቻችን፣ በዚህ speed ሌሎች ክለቦች እያስፈረሙ ባለበት ፍጥነት ዩናይትድ ሌላ እንደውም ተጨማሪ ይፈልጋል፣ ብሪያን ምቤሞን ሳይጨርስ ማለት ነው። አማካይ ይፈልጋል። የሚያስቅ እኮ ነው ክቡራን አድማጮቻችን። ከእንደገና ቡድኑ አሁን የ9 ቁጥር አጥቂ ይፈልጋል ተብሎ ተነግሯል። ምቤሞን ካጠናቀቀ ከጨረሰ በኋላ ከእንደገና ደግሞ የቀኝ ተመላላሽ ተከላካይም ይፈልጋሉ ተብሏል። ከዛ ደግሞ ምን ተባለ? ካለና አቅሙ እንደው ከፈቀደ ነው እንግዲህ የተባለው። ከፈቀደ፣ አቅማችን ከፈቀደ ዩናይትድ ምንድን ነው ተከላካይ center back ም እንዲሁም ማስፈረም ይፈልጋል ተባለ። እንዴ ኧረ እባካችሁ አትቀልዱ። እንዴ ምን አይነት ቀልድ ነው ዩናይትድ ቤት እየተያዘ ያለው? ምን አይነት ቀልድ ነው እየተወራ ያለው ይመስለኛል። በቃ ደጋፊው እንዲረጋጋ ለማድረግ ዩናይትድ ከብሪያን ምቤሞ በኋላ ሶስት ዝውውሮችን መፈጸም ይፈልጋል እና ሶስት ዝውውሮችን ለማምጣት ይፈልጋል። ግብ ጠባቂውን እንደውም ረሳሁት አድማጮቻችን፣ ግብ ጠባቂ አንድሬ ኦናናንም መቀየር ይፈልጋሉ። እንዲ እየቀለዳችሁ ነው እንዳላችሁ የዩናይትድ አስተዳደሮች። አሁን እንደዚህ ፕላናችን ይሄ ነው፣ እያላችሁ የምትነግሩን ፕላናችሁ ዝውውሮችን ማጓተት ነው ወይ? ክቡራን አድማጮቻችን፣ በዚህ መንገድ ነው እንደ ዩናይትድ የሚቀየረው? በዚህ መንገድ ነው ለሩበን አሞሪም ድጋፍ የሚደረግላቸው? I'm sorry፣ እኔ ለአሰልጣኙ እጅግ በጣም በከባድ ነው የማዝነው እና በዚሁ የሚቀጥሉ ከሆነ ይቅርታ አድርጉልኝ አድማጮቻችን፣ ሩበን አሞሪም አይቆዩም፣ በቃ አይቆዩም። 2-3 ወር እንኳን አይቆዩም፣ በዩናይትድ ቤት አይቆዩም። በጣም ከባድ አደጋ ላይ ነው አሰልጣኙ የሚወድቁት። እንዴ ይህን ተጫዋች እንደዚህ አስፈርመን ነው እንዴ ኩኛን አምጥተን ሩበን አሞሪም ውጤት አምጡ ምንላቸው፣ top four ገብታችሁ ጨርሱልን ብለን ቀጣይ season በዩናይትድ ተስፋ የምናደርገው በዚህ እንቅስቃሴ በዚህ squad? ክቡራን አድማጮቻችን አይከብድም? ቤተሰቦች አይከብድም ወይ? እስቲ እናንተስ team ኡ ላይ ያላችሁን እምነት እንዴት ነው የምትገልጹት? ክቡራን አድማጮቼ በጣም ይቅርታ አድርጉልኝ። ዛሬ ስሜታዊ ሆኜ ነው ያወራሁት። በጣም ይቅርታ አድማጮቻችን ማለት ነው። በጣም ይቅርታ፣ ምክንያቱም በጣም እያሰለቸን መጣ። አሁን የዩናይትድ ነገር እያሰለቸን መጣ። Team ኡ ambition ያለው team እየመሰለን አይደለም እንዴ። ተቃራኒ ቡድን እኮ ደጋፊዎች እኮ ተሳለቁብን። በጣም አምና ከነበረን ድክመት አንጻር በጣም ነው የተሳለቁብን። እንዴ እኛንን እነሱ ናቸው እንደዚህ መጠናከር ያለባቸው። ክቡራን አድማጮቻችን አሁን መሳለቃቸው ምናምን እኔ እንደ ትልቅ big deal ቆጥሬው አይደለም አድማጮች፣ ግን እኔ የክለቡ ቀጣይ ዕጣ ፈንታ እያሳሰበኝ ነው። አሞሪምም እንደ ግል እንደ ሰው ያሳዝነኛል። ለዛ ነው ቅድም walk away ማድረግ አለበት ብዬ ያልኳችሁ። በቃ walk away ማድረግ አለበት በክብር። ሩበን አሞሪም ነግሮናል አይደል? መጀመሪያም እኔ ከዩናይትድ ቤሳቤስቲ አልፈልግም፣ ቤሳቤስቲ አልፈልግም። ክለቡ እኔ እንደማልሆን ካወቀ ከተረዳ እለቃለሁ፣ walk away ያደርጋለሁ ብሏል አሞሪም። አሁን ያንን ያድርግ ከተሰማው ክለቡ እየደገፈው እንዳልሆነና አሁን በቀሩት ቀናት የዝውውር መስኮት of course አድማጮች ገና ነው፣ ብዙ ጊዜ ያለን፣ ከግማሽ ጊዜ በላይ ያለን፣ ግን አካሄዳቸው ነው እያላማረ ነው ያለው ክቡራን አድማጮቻችን ማለት ነው። እና በዚህም አካሄድ ገና ዩናይትድ ማያስፈርም ከሆነና ማይደግፋቸው አሞሪም እንደዛ አይነት ስሜት ከተሰማው walk away ያድርግ። በቃ በሰላም በቃ ክለቡን ለቆ መሄድ አለበት። በቃ ለክብሩ የሚጨነቅ ከሆነ አሰልጣኙ ማለት ነው። እኔ እውነቴን ነው፣ ከልቤ ነው የምናገረው በነገራችን ላይ። እና ክለቡ በቃ እነኝን አስተዳደር አሞሪም ማጋለጥ መቻል አለበት። በቃ መልቀቅ አለበት። አለበለዛ መባረሩ አይቀርም። ክቡራን አድማጮቻችን እነሱ ራሳቸው ያባሩታሉ፣ ወይም ደግሞ team ኡ ይበልጥ አለመረጋጋት ውስጥ ይገባል። በቃ ከውጤት መጥፋት ጋር ተያይዘው የሚመጡ ሌላ ሌላ ደግሞ ችግሮች አሉ። ሌላ ራሽፎርዶችን እንፈጥር ይሆናል team ውስጥ፣ እርግጠኛ አይደለሁም። አሁን እነኚህ የነ ራሽፎርድ ረባሽ የተባሉት ተጫዋቾች ከአሰልጣኙ ጋር ያልተስማሙት ስለወጡ ሌላ ረባሾች አይፈጠሩም ብዬ መናገር አልችልም። ምክንያቱም ውጤት ሲጠፋ ብዙ የሚያመጣቸው ችግሮች፣ አለመግባባቶች ይኖራሉ። ክቡራን አድማጮቻችን እና የክለቡ ሁኔታ የሄደበት ያለው አካሄድ ያለው ambition ተብሎ እየተነገረ ነው ያለው፣ በተለይ እየተነገረ ነው ያለው ነገርና በተግባር እየሆነ ያለው ነገር ሰማይና ምድር ነው። ምንም አይነጻጸርም። ክቡራን አድማጮቻችን ምንም አይነጻጸርም። በቃ ምንም ነገር ማለት ነው። እንዴ ይህ ሲነግሩን የነበረውን ብሬዳ ይሄንን ነው እንዴ? በ2028 ዩናይትድ የእንግሊዝ ፕሪሚየር ሊግ ሻምፒዮን ይሆናል። ኧረ እባክህ እንዴ ምን አይነት ቀልደኛ ሰው ነው! በ2028፣ 28 እኮ ማለት ዛሬ 3 ዓመት እኮ ማለት ነው አድማጮቻችን፣ የዛሬ 3 ዓመት ዩናይትድ የፕሪሚየር ሊግ ሻምፒዮን ይሆናል። በዚህ እቅድ ቡድን መገንባት እኮ ዛሬ ነው የሚጀምረው አድማጮቼ፣ ዛሬ ነው የሚጀምረው። ለሶስት እንኳን ለ3 ዓመት ይሄ ፈጣን ለሆነው 3 ዓመት እኮ ማለት እኮ ነገ ነው። ክቡራን አድማጮቻችን ሩበን አሞሪም ይህን ቡድን ለማስተካከል አሁን ድጋፍ እየተደረገላቸው ራሱ ሶስት የዝውውር መስኮት እኮ ይፈልጋል ዩናይትድ በነገራችሁ ላይ ማለት ነው። ሶስት የዝውውር መስኮት ይሄ ማለት ቢያንስ ዓመት ከ6 ወር እንደማለት ነው። ያው ጥር አለ፣ ከእንደገና ቀጣይ ክረምት አለ። ቢደግፉት ኖሮ ዘንድሮ ዩናይትድ በደንብ perfect team ሆኖ በአሞሪም አጨዋወት system ይመጣል የምንለው በቀጣይ season ሳይሆን በዛኛው season ነው አድማጮች። በቃ እሱ በሚፈልጋቸው ተጫዋቾች ቡድኑን እየደገፉት ነው። ግን ልብ ብሎ እየደገፉት የሚለው ላይ አስምሩበት እንጂ ኩኒያን አንድ ተጫዋች አሁን አምጥቶ እሺ በቃ ከዛ ደግሞ ይሄ በውሰት በምናምን ይሄ በጣም ርካሽ የሆነ free agent ካልቨርት ሉዊን ንዲዲን ምናምን አስፈርሞ ግብ ጠባቂ ከብራዚል ቦታ የማን ነው አንድ ተጫዋች ነግሬያችሁ ነበር፣ ቦታፎጎ ምናምን ግብ ጠባቂ፣ እሱን በ5 ሚሊዮን ፓውንድ ምናምን አምጥቶ በቃ ሩበን አሞሪም team ኡን ቀይር እና በ2028 የእንግሊዝ ፕሪሚየር ሊግ ሻምፒዮን እንሆናለን ብሎ እቅድ ማውጣት። ኧረ እንዲህ እቅድ እኮ እንደውም የሚያሳፍር እኮ እቅድ እኮ አለ።
ተችተውታል። እኔም እተቸዋለሁ። እንደ ማርክ ጎልብሪጅ ከእነሱ ጎን ነኝ። እንዴ ቀልድ ነው እንዴት ያዘው? የእንግሊዝ ፕሪሚየር ሊግን መብላት ቀልድ ነው እንዴ? ክቡራን አድማጮቻችን፣ እንዴ እኛ እኮ አውሮፓ ሻምፒዮንስ ሊግ ቀጣይ season ም አሁን አለማሳተፋችን የታወቀ ነው። የዛኛውን season ም እኮ አሁን እንሳተፋለን እያለን አይደለም እኮ ክቡራን፣ ተስፋ ቆርጠናል እኮ። የዛኛው አሁን ቀጣይ season አይደለም። የቀጣይ season ኡማ በቃ አለፈን እኮ፣ ቶተንሃም ሲያሸንፈን በቃ በራብን። አድማጮቻችን፣ ግን የቀጣዩን season ዩናይትድ አይደለም ሻምፒዮንስ ሊግ፣ አውሮፓ መድረክ የኮንፈረንስ ሊግ ራሱ መሳተፉን እኔ እንጃ በዚህ ሁኔታ። ክቡራን አድማጮቻችን፣ አልተሳተፍንም ማለት ደግሞ ምን እየሆንን ነው የምንሄደው? እጃችን እያጠረ ይሄዳል። ክቡራን አድማጮች፣ እያጠረ ይበልጥ እያጠረ ማለት ነው። Team ኡ ሻምፒዮንስ ሊግ ባልገባ ቁጥር እዚህ ያያችሁ ይበልጥ እያጠረ እያጠረ እጃችን ይሄዳል። እኛ እየደህየን እንሄዳለን። እነ ራትክሊፍ እየቆጠቡ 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 ይሄዱና እነሱ መጨረሻ ላይ ማግኘት መሰብሰብ የሚፈልጓት dividend አለች፣ የትርፍ በየአመቱ መጨረሻ እሱን ያገኛሉ። በቃ ችግር የለባቸው። ክለቡ በፕሪሚየር ሊጉ መጫወቱን ይቀጥላል ማለት ነው። በቃ ግን ambition የሌለው team ይሆናል። ከነ ቼልሲ ጋር፣ ከነ ሲቲ ጋር፣ ከነ ሊቨርፑል ጋር፣ ከነ አርሰናል ጋር በገንዘብ አቅም በተአምር አይገናኝም። በቃ ከዚህ በኋላ ዩናይትድ የመጨረሻ ድሃ team ነው። Trust me አድማጮቻችን፣ ድሃ team አውሮፓ መድረክ ላይ ካልተሳተፈ ዩናይትድ ድሃ team። መስዋዕት መክፈል የሚያስፈልገው አሁን ነው። አሁን መስዋዕት መክፈል የሚያስፈልገን ለምንድን ነው አድማጮች? ቀጣይ season ሻምፒዮንስ ሊግ ወይ የሆነ አውሮፓ ውድድር ላይ ተሳትፎ ለማድረግ፣ ከቻልን ሻምፒዮንስ ሊግ ሰብሮ ለመግባት ነው team ኡ እንደ ambition መያዝ ያለበት። አንድ አምስት team ኦች ምናልባት ዘንድሮ እንደሆነው ሊሳተፉ ይችላሉ፣ አይታወቅም። እስከ አምስት ከጨረስንም ማለት ነው። አሁን ነበር አሰልጣኙ መደገፍ የነበረበት በእልህ። እንደውም እኔ አድማጮች ልክ በቶተንሃም እንደተሸነፍን team ኡ፣ የክለቡ አመራሮች፣ የክለቡ እነኚህ ባለቤቶችና ቁልፍ ሰዎች መንገድ መፈለግ ነበረባቸው። ሲነግሩንም ነበር መጀመሪያ team ኡ ይሄ ሻምፒዮንስ ሊግ ባይሳተፍም ገንዘብ generate ማድረግ አያቅተንም የሚል አይነት ንግግር ነበር። እኔ እንደውም እልህ ይበልጥ እልህ ውስጥ ሊያስገባቸው ይገባ ነበር። Ambition ያለው team ቢሆን ኖሮ፣ ባለቤቶቹ ገንዘብን ሳይሆን አሰልጣኙን መደገፍና ቶሎ ውጤታማ መሆን ላይ ትኩረት ቢያደርጉ ኖሮ አሁን ነው እንደውም ይበልጥ እልህ ውስጥ ተጋብቶ የተለያዩ ገንዘቦችን generate አድርጎ። ይሄ ስለ PSR ምናምን እኔ ምንም ነገር ብትሉኝ እኔ አልሰማችሁም። ክቡራን አድማጮች፣ ምንም ዩናይትድ PSR ኡ ነው እንዳያወጣ ያደረገው አይደለም፣ አይደለም። በቃ መቀጣትም ይችላል እኮ አልኳችሁ። Team ኡ መቀጣትም ይችላል፣ አውጥቶ መቀጣትም ይችላል ማለት ነው። ገንዘቡን risk ማድረግ እነሱ ከኪሳቸው አውጥተው መደጎምና ማውጣት ስላልፈለጉ ነው፣ ወይ መበደር አልፈለጉም ማለት ነው ከባንክ አያችሁ እንጂ መንገድ አያጡ። መበደር አልፈለጉም። ምክንያቱም ተበደሩ ማለት እዳ ነው። እዳ ማለት ደግሞ በየእንትኑ በየአመቱ መጨረሻ ወይ በየ6 ወሩ መክፈል ስላለባቸው እነሱ የሚያገኙት ትርፍ አይኖርም ማለት ነው። ወደ ኪሳቸው የሚያስገቡት ትርፍ ላይኖር ይችላል። ምክንያቱም እዳ መክፈል አለባቸው። ስለዚህ አይበደሩም ማለት ነው። ወይ cash አውጥተው team ኡን አይደግፉትም። Cash አውጥተው team ኡን ለመደገፍ ፈቃደኛ አይደሉም። ከዩናይትድ ቡድኑን support ለማድረግ እና ወደ አውሮፓ መድረኮች ለመመለስ ማለት ነው team ኡን ፍቃደኛ አይደሉም። እና እኔ ራትክሊፍን ከቀድሞ የግሌዘር ቤተሰቦች ልለያቸው አልችልም። ያመጧቸውን ሰዎች አደንቃለሁ። የወሰዷቸው እርምጃዎች እሺ ለክለቡ ህልውና ነው ብዬ ትቼዋለሁ። ረስተነዋል እየወሰዱ የነበሯቸውን እርምጃዎች ማለት ነው። በጣም አሰቃቂ ቢሆኑ ብቻ እኔ I don't know አላቅም። አድማጮች እናንተ ምን እንደምታስቡ አላቅም። ዛሬ ስሜታዊ ሆኜ ነው ያወራኋችሁ። ዜናዎችን እያደረስኳችሁ አይደለም። በቃ ዜናም እኮ ማድረስ አሁን በጣም ከበደኝ። ለእናንተ ከሌ ከሌ ብሪያን ምቤሞ ዛሬ እንግዲህ የመጨረሻውን ያቀርባሉ ብሎ ለማውራት ራሱ ዩናይትድ እኮ በጣም አስቸጋሪ ሆነ። አድማጮቻችን፣ አሁን ስለማስፈረም ምናምን እንግዲህ አወራን። በጣም ይሄ ሁሉ ሰዓት ዩናይትድ ተጫዋች የማስፈረም ችግር እንዳለበት ስናወራ ነበር። እሺ መሸጡን ደግሞ ምንድን ነው የምንለው? ክቡራን አድማጮች በጣም ግራ የሚያጋባ ነው። መሸጡንስ ዩናይትድ ምንድን ነው እንደዚህ መሸጥ ያቃተው team ኡ እስካሁን ድረስ ከክለቡ እንደሚለቁ እየተናገሩ አንዳንድ ተጫዋቾች ማለት ነው። በቃ አሰልጣኙ እንደማይፈልጓቸው አምስቱ ተጫዋቾች እንዲህ ስማቸው ሁሉ ተዘርዝሮ በክለቡ አይፈለጉም እነኚህ ተጫዋቾች፣ በቃ አሰልጣኙ እንዲቀላቀሏቸው ስላልፈለጉት ወይም ደግሞ ተጫዋቾቹ ራሳቸው የዝውውር ጥያቄ ስላቀረቡ ክለቡን ለመልቀቅ በቃ እነኚህ ተጫዋቾች pre-season ላይ አይሳተፉም፣ ልምምድ አይሰሩም ተብሎ ስም ዝርዝራቸው እንደ high school ተማሪ ወጣት የተጫዋቾቹ አምስቱ ተጫዋቾች እንደ high school ተማሪ የሆነ ከባድ ጥፋት አጥፍቶ እና ለአንድ ዓመት በቃ ሊቀጣ እንደሆነ አይነት ተማሪ ነው እንግዲህ ስም ዝርዝራቸው የወጣው ማለት ነው። ይሄ እንደዚህ አይነት ነገር እኔ በሌሎች ክለቦች ሲደረግ አይቼ አላውቅም። አድማጮቻችን፣ አሁን ስህተት ነው ስህተት አይደለም ለማለት አይደለም፣ ግን የሚሰጠኝ ነገር ምን አለ መሰላችሁ? አሁን ክለቡ እነኚህን ተጫዋቾች መሸጥ እንደሚፈልግ በጣም ግልጽ ነው፣ ግልጽ ነው። ይህንን መግለጫ ሲያወጣ ወይንም ይህን ዜና ስንሰማ ከምናምናቸው የዜና ምንጮች ማለት ነው አድማጮቻችን ስንሰማ ሌሎች ክለቦችም እንግዲህ ከኛ ጋር አሁን እየሰሙ ነው፣ እያዩ ነው ማለት ነው። ዩናይትድ አልወደዳቸውም እነኝህን ተጫዋቾች። አያችሁ፣ ልጆቹን ይበልጥ አረከሳቸው አረከሳቸው። አንድ አድማጭ እኮ እንደዚሁ comment ስትሰጥ ነበር። Comment ትሰጣላችሁ አንዳንዶቻችሁ። ሩበን አሞሪም ጋርናቾን በቃ ቀጣይ season ክለብ ፈልገህ ሌላ ክለብ ካላገኘህ ወዮልህ ቀጣይ season ትመጣና ብለው ተናገሩ በግልጽ ምናምን ብለህ ይሄን ማድረጋቸው ጥሩ አይደለም ብለህ የሆነ ቤተሰብ comment ስትሰጥ ነበር። ትክክል ነህ 100%። ዩናይትድም እንደዚህን አምስት ተጫዋቾች ስም ዝርዝር አውጥቶ እነኚህ ተጫዋቾች ድርሽ አይሉም አጠገቤ፣ ሩበን አሞሪም መልሰው ልምምድ እንዲሰሩ ሁሉ አይፈቅዱላቸውም ተብሎ መነገሩ ይሄ ትልቅ ስህተት ነው አድማጮቻችን። በቃ ዩናይትድ ችግሩንም እያወቀ የተጫዋቾቹንም ችግር እያወቀ ልምምድ እንዲሰሩ መቀጠል ነበረባቸው። በቃ የሆነ በዝምታ የሆነ መታፈን ነበረበት። Of course አውቃለሁ የሚዲያው ከባድ ነው፣ የሆነ ነገር ይወጣል። ግን ዩናይትድ ማስመሰል እንኳን ነበረበት ነው የኔ ጥያቄ። ማስመሰል እንኳን አልቻሉም። እነ ማርከስ ራሽፎርድን በቃ አንፈልጋችሁም ሄዱልን፣ ውጡልን ብለው እስቲ የትኛው ክለብ ነው አሁን እነሱ ለማስፈረም ሲመጣ ዩናይትዶች confidence ኖሯቸው የሚደራደሩት? ክለቦች እኮ ያውቃሉ፣ በቃ አይፈለጉም። ዩናይትድ እነኝህን ተጫዋቾች እኮ ልክ እንደ በሰበሰ ቲማቲም ነው የሚያያቸው። ክቡራን አድማጮቻችን፣ የበሰበሰ ቲማቲም ነው። ስለዚህ ጤነኛውን ይበክሉብኛል፣ ጤነኛውን ያበላሹብኛል ብሎ ስላሰበ ከ team ኡ አገለላቸው ዩናይትድ። እና እነኚህ የበሰበሱ ቲማቲሞች ሌሎች ገዢ ክለቦች ሲመጡ መበስበሳቸውን ያውቃሉ። ቡድኑ እንዳገለላቸው ያቀሩ ገዢ ክለቦች ማለት ነው። እናንተ የምትሏቸው ባርሴሎና በሉት ወይ ቼልሲ ወይ አስቶን ቪላ ከዩናይትድ ተጫዋች የሚፈልጉ ክለቦች። ስለዚህ ሲደራደሩ advantage ያላቸው ጉልበት ያላቸው ማን ናቸው? ዩናይትድ ሻጩ ሳይሆን ክለቦቹ ገዢዎቹ ናቸው advantage ያላቸው። በእነሱ ባሉት term ነው መሆን ያለበት። በቃ ክቡራን አድማጮቻችን፣ እነሱ ባሉት term ማርከስ ራሽፎርድን እንውሰድ ይሏቸዋል ባርሴሎናዎች። ግን ከግማሽ በላይ ደሞዝ እንደውም ዩናይትድ ቻሉ ሸፍኑ ሁሉ ሊሏችሁ ይችላሉ። እየተባለ ያለው ነገር እንደዛ ነው እኮ ክቡራን አድማጮች። ዩናይትድ ምን አለ? እሺ ማርከስ ራሽፎርድን በውሰት የምትወስዱት ከሆነ ለባርሴሎና ነው እንዲህ የሚለው፣ ደሞዙን ቻሉ ሙሉ ለሙሉ አንድ 350 ወይ 320 ሺህ ፓውንድ በሳምንት ደሞዙን ከቻላችሁ በኋላ የውሰት ክፍያም ስጡን ብለው ከባርሴሎና ጠየቁ። ባርሴሎናዎች በጣም ነው በዚህ እንትን የሚያደርጉት እንዴ! ከእንደገና ደሞዙን ሸፍነው በውሰት ወስደው ባርሴሎና ከእንደገና ለዩናይትድ የውሰት ክፍያ ብለው ለዩናይትድ ተጨማሪ ገንዘብ ባርሴሎና ይሰጣሉ ብላችሁ ታስባላችሁ? ክቡራን አድማጮቻችን፣ እንደዛ ነው እናንተ የምታስቡት? እስቲ የዩናይትድ ሰዎች አመራሮችስ እንደዛ ነው በትክክል የሚያስቡት? ክቡራን አድማጮች፣ ደሞዙ ብቻ እኮ በአመት 15 ሚሊዮን ዩሮ እኮ ነው የሚሆነው፣ 15 ሚሊዮን ፓውንድ አካባቢ ሙሉ ደሞዝ ከቻሉ እንዴ እንደዛ ካደረጉ አሁን ይሄ የውሰት ክፍያም ከከፈሉ ወደ 20 ሚሊዮን ፓውንድ እኮ እንደማለት ነው። እንደዛ ከሆነ በቋሚ አያስፈርሙትም እንዴ ልጁ? አልፈለጉም እነሱ፣ በቃ ግማሹ ተሸፍኖላቸው ነው እንደውም እንዲመጣ የፈለጉት። ልክ ማነው ስሙ የቼልሲው ተጫዋች ፌሊክስ ያኔ እንትን የነበረው ማለት ነው ሲያመጡት፣ አትሌቲኮ ማድሪድ የነበረው ተጫዋችን ሲያመጡት ልክ የእሱን ነው እንግዲህ በጣም ውስን የሆነ ደሞዝ ነው አሉ የሸፈኑት ባርሴሎናዎች። ጨንቋቸው አትሌቲኮ ማድሪዶች ልጁን ለማን እንስጠው ብለው ከ team ኡ ጋር ሳይስማማ ሲቀር ጨንቋቸው ያደረጉት ነገር ነው። በቃ በትንሽ የውሰት ክፍያ ብቻ ደሞዙ ላይ ማለት ነው ትንሽ ክፍያ ፈጽመው ነው የተጫወተላቸው ጆዋ ፌሊክስ ማለት ነው። አድማጮቻችን፣ አሁን ዩናይትድ ጋርናቾን እንደዚህ አትፈልግም አለ። ስለዚህ የሚፈልገው ቼልሲ መጥቶ ሲደራደርና ላስፈርመው ሲል ደግሞ 70 ይጠይቃሉ፣ 60 ይጠይቃሉ። ናፖሊ 45 አቅርበው ውድቅ አደረጉ ዩናይትዶች። በቃ ችግር ውስጥ ካለ ተቀበለው እንዴ፣ መቀበል ነው። ችግር ውስጥ ና፣ ምክንያቱም ልጁን አትፈልገውም። በቃ አንተ በስብሳል፣ የበሰበስክ ቲማቲም ነህ። ስለዚህ የተበላሸ እንዳታበላሽ ሌሎች ተጫዋቾችን አንተ ልቀቅልኝ ብለህ እኮ ልጁን አግልለኸዋል። ስለዚህ ናፖሊዎች ቢያንስ ትንሽ ጨመር እንዲያደርጉ 50 እንዲሰጡ ማግባባት ነው ወይ የሆነ ነገር upfront እንዲያደርጉ ዩናይትድ ተጠቃሚ የሚሆንበትን ነገር ማመቻቸት ነው። አለበለዛ እንዴት አድርጎ ነው ከጋርናቾ ጋር ዩናይትድ ሊቀጥል የሚችለው? ለማየት ያጓጓል። ክቡራን አድማጮቻችን፣ እስቲ እነኝህን ተጫዋቾች ችግር አለመልቀቅ።
እና ዩናይትድ ለመሸጥ መቸገር ከመግዛቱ ውጪ መግዛቱ ዋነኛው ችግራችን ነው። መሸጥ ደግሞ መቸገራችን በጣም የሚያስቅ ነው፣ አስቂኝ ነገር ነው። አድማጮቻችን፣ በጣም ያስቀኛል መሸጥም አለመቻላቸው ማለት ነው። Plus እነኚህ ተጫዋቾች እንደማይፈለጉ እየገለጹ ተጫዋቾችን ያረከሱበት መንገድ ትክክል አይደለም ብዬ ነው እኔ በግሌ የማስበው። አሁን ሀሳቤ ነው የምነግራችሁ ክቡራን አድማጮቻችን፣ እናንተም የራሳችሁ ሀሳብ አላችሁ። የፈለጋችሁትን ነገር ማሰብ ትችላላችሁ። ክለባችሁን ዩናይትድን በተመለከተ የፈለጋችሁትን ነገር comment ማድረግ መስጠት ትችላላችሁ፣ የሚሰማችሁን ነገር። አሁን የአጥቂ መስመር ላይ እንግዲህ ቅድም እንዳልኳችሁ ኦስሜሄን ነው ተብሎ ተወራ። አሁን ኦስሜሄን ነው የአሞሪም ምርጫ። እውነታችሁን ነው። ኦስሜሄንን ዩናይትድ የመጨረስ አቅም አለው። እንደው እውነት እውነታውን እንነጋገር ከተባለ የኦስሜሄንን ዝውውር የሚጨርስ ዩናይትድ፣ እሺ ተጫዋቹ ፈቃደኛ ሊሆን ይችላል። አቅሙ አለው ወይ? ዩናይትድ አቅሙ አለው ይጨርሳል፣ ያስፈርመዋል ወይ? ጥያቄ ምልክት፣ ትልቅ ጥያቄ ምልክት ውስጥ አድማጮቻችን። ብሪያን ምቤሞን መቼ ነው የሚጨርሰው ዝውውሩን? እሱም ላይ ትልቅ ጥያቄ ምልክት። ዛሬ እየተባለ ነው፣ ግን ይሆናል አይሆንም እንጂ አላቅም። ክቡራን አድማጮች እርግጠኛ እየሆንኩ አይደለም። ቤን ጃኮብስ እንኳን ባለፈው አርብና ቅዳሜ ሊሆን ይችላል ዝውውሩ ይፋ የሚሆነው ብሎን አለፈ እኮ። ይኸው ቤን ጃኮብስ የሚታመን ጋዜጠኛ ነው። አሁን ጥሩ ነገር በሽያጭ ላይ ምናልባት ጀደን ሳንቾ ወደ ጁቬንትስ ለመሄድ ሳይስማማ አይቀርም። ከዚህ ተጫዋች ሽያጭ 25 ሚሊዮን ዩሮ እናገኛለን። ይሄ ጥሩ ዜና ነው። ሳንቾ እንደውም እንደው ፈጣሪ ይስጠው አድማጮች፣ እኔ ገርሞኛል። ሳንቾ አሁን ወደ ጁቬንትስ ለመሄድ ፍላጎት ማሳየቱ፣ ደሞዜን ሁሉ እቀንሳለሁ ብሎ አሉ ወደ ጁቬንትስ ለመሄድ አሁን ሳንቾ የሆነ ፍላጎት interest አሳየ፣ እዛ በቋሚ ኮንትራት ሊፈርም ማለት ነው። እና አሁን ጁቬዎች ዝውውሩን ለመጨረስ በጣም እየተነቃቁ እየሰሩ ነው። ፋብሪሲዮም ዘገበው በነገራችሁ ላይ በቃ የመሆን እድል አለው አሁን የጀደን ሳንቾ ሁኔታ ማለት ነው። እና ጀደን ሳንቾ እንደዚህ መወሰኑ እኔ ደስ ነው ያለኝ። በቃ ዩናይትድን በጣም ጠቅሟል፣ በጣም ጠቀመ ይሄ ልጅ ከሄደና የሚያጠናቅቅ ነው የሚመስለው አሁን ወደዛ ማለት ነው። ዩናይትድ ገንዘብ ያገኛል፣ ከእንደገና ደግሞ ደሞዙንም ዩናይትድ መክፈል ግዴታ የለበትም። ጠቀመ ማለት ነው ዩናይትድ። እና አያችሁ ከራሽፎርድም እንዲህ እጠብቃለሁ፣ እንዲህ ነው የምጠብቀው ከራሽፎርድ። ከጋርናቾ ደግሞ ክለቡ ከሱ የሚጠይቀውን የ70 ሚሊዮን ፓውንድ፣ የ60 ሚሊዮን ፓውንድ እስቲ ቀነስ አድርጎ ብቻ ግን ጠንከር አድርጎ በጥሩ ገንዘብ በ50 እስከ 50 ባለው ክለቡ ይሽጠው። ፈላጊዎችን አያሸሽ። ችግር ላይ ነው ያለው ክለቡ፣ በጣም ተቸግሯል። አሁን እኮ ክለቡ ይሽጣቸው እነኝን ተጫዋቾች፣ በቃ እነኝን ተጫዋቾች መልቀቅ መቻል አለበት ከስር ከስር team ኡ። የአንቶኒ ጉዳይ እንደዛው ክቡራን አድማጮቻችን still እስካሁን ድረስ አንቶኒ ከዩናይትድ መሸጥ የነበረባቸው ልጆች ናቸው፣ አንቶኒ እና ጋርናቾ። ግን ዩናይትድ በጣም excessive የሆነ ገንዘብ በመጠየቁ ምክንያት ዝውውሮቹ እየሄዱለት አይደለም እና ይሄ ዩናይትድ ግራ የሚያጋባ መግዛት ብቻ አይደለም መሸጥም ላይ ችግር ያለበት team ሆኖ ታይቶኛል። ክቡራን አድማጮች ታይቶኛል። አሁን የጎኬሬሽ ጉዳይ ነው እንደዚህ በጣም ብዙ እንድናወራ ያደረገን፣ ምክንያቱም ስጋት ስላለ ነው። ውስጣችን ስጋት አለ፣ still አሁንም ስጋት አለ በክለቡ የዝውውር መስኮት እንቅስቃሴ ላይ። ይሄ ነገር ይለወጣል አይለወጥም አላቅም አድማጮች፣ ሊለወጥ ይችላል፣ ግን ተስፋ እያየሁኝ አይደለም፣ የመለወጥ ነገር እያየሁ አይደለም ለማለት ነው። ክቡራን አድማጮች ለማንኛውም የዛሬው የሀሳብ የክለቡ እንቅስቃሴን በተመለከተ ስጋቴን የተመለከተ መረጃ ነው እንደዚህ ያቀረብኩላችሁ። እናንተ ሀሳብ አስተያየቶቻችሁን፣ የተሰማችሁን ነገር በ comment እንዲሁ አስፍሩ። አዳዲስ ነገር ሲኖር ያው ዩናይትድ ክለባችን ነው፣ ዜናዎችን ማድረሳችንን እንቀጥላለን እና አንተው ምንተወው ነገር አይደለም። ዩናይትድ ማለት አብሮን ውስጣችን ያለ ነገር ስለሆነ ለማንኛውም ሰላም ሁኑ። Bye bye።